ጉንጉን። ደራሲ ኃይለ መለኮት መዋዕል፣ ተራኪ ኢዮብ ዮናስና ታፌ ይገዙ። ጉንጉን። ጉንጉን ክፍል 26። ሰላምና ጤናን ለእናንተ እየተመኘሁኝ በክፍል 25 ምንዳዬ ቤተሰቡን ለጓደኛው ለቸርነት በአደራ ሰጥቶ አዲስ አበባ ገብቷል። ምንዳዬ አዲስ አበባ ገና ከመግባቱ የነበረው ወንዳ ወንድነትና እልህ አብሮት ስላለ የነቀኛዝማችን ጓዝ ሊሸከሙ ከመጡት ኩሊዎች ጋር የነበረውን ግብግብ አብረን አይተናል። ምንዳዬ የማያውቀውን አዲስ አበባ በምን አይነት ሁኔታ ያሳልፍ ይሆን? በክፍል 26 ትረካ ምን ምን ተካቶ ይሆን? አብረን እንከታተል። ክፍል 26።
ከእንግዲህ ወዲህ መጠንከር ነው
አሉ አቶ ወርቅነህ።
ሰው ሁሉ ተሻሽሎ ያደገው በብልጠትና በብልሃት ነው። አዳዲስ ወዳጅና ዘመድ ባገኘ ቁጥር ጠቃሚ ጠቃሚውን መምረጥ ያስፈልጋል። ማግበስበስ አያስፈልግም። ምንም ይሁን ምን የውለታ ትንሽ የለውም። አንድ ሰጥቶ ሁለትና ሶስት መቀበል ነውር አይደለም። ማንኛውም ሰው በቅድሚያ የሚያስበው ስለራሱ ነው። ዋናው ቁም ነገር ታዲያ እስኪይዙና እስኪደላደሩ ድረስ እንደ ሐረግ ቀስ ብሎ ነው መንጠላጠል
ብለው ወደ ኋላ ተለጠጡ።
እውነቱን ነው። መቼም መሰንበቻውን ብዙ ቁም ነገር አጫውቾታለሁ። ለእንደርሶ ያለ ብልህ ሰው ደግሞ በመጠኑ ከነገሩት ይበቃዎታል። በዚህ ላይ ከሩቅ ጮማ የቅርብ ቆሎ ይበልጣል። መቼም ነገሬ ሳይገባዎት አይቀርም። ሩቅ ቦታ ያለ ርስት የማንም መቀለጃ ነው
አሉ ቀኛዝማች።
ያ የአባት ርስት የአባት ሀገር መሬት ነው። ለልጅ ለልጅ ልጅ የሚተላለፍ ነው።
ሰው ጫማ ጠበበኝ ብሎ እግሩን አይከረከምም።
ባይሆን ጫማ ይለውጣል እና ያኛው መሰረትና ማረፊያ ነው። እኛ እኮ መነጽሩ ያለው በእጃችን ነው። ጥሩ ጥሩን መሬት የት ቦታ እንደሚገኝ እናውቀዋለን። እያጣራ የሚነግረን ሰው ይዘናል። መስነፍና ችላ ችላ ማለት የለብንም። እኔ እንኳን የያዝኩትን ይባርክልኝ። እንኮይ የመሰለች ልጅ ጀባ ስንለው ውለታችንንማ ካልከፈለ ምን ዋጋ አለው?
አሉ አቶ ወርቅነህ ፈገግ ብለው።
አረ የውለታው ጋጋታ ቀርቶብኝ በገዛ ገንዘቤ
አሉ ቀኛዝማች ውስጥ ውስጡን ተደስተው ላይ ላዩን እየተኩራሩ።
በገንዘቡ በኩል ቀስ ብለው ይደርሳሉ። እሱን ለኔ ተውት
አሉ አቶ ወርቅነህ። በወይዘሮ ደጅጥኑ በሞገስና በላቀች ምክንያት የሚገኘው ጥቅም እየታያቸው ቀኛዝማችም ባላሰቡት ሁኔታ ስለሚገኘው ጥቅም እየተገረሙ ልባቸው ተስፋ አቋተ። ከወደ ማድቤት በኩል ባለው በር የሚገባው አየር የቡናና የወጥ ሽታ እየወሰደ ቤቱን አወደው። የግቢው የብረት በር የሚል ድምፅ ከመሰማቱ በጓሮ በር በኩል ወይዘሮ መንበረና ወይዘሮ ደጅጥኑ ተከታትለው ገቡ። አቶ ወርቅነህ መዘውር ከአንገት በላይ ሳቅ ፈገግ ቢሉም ውስጣቸው ተከፋ።
እስቲ ምን አስቸኮላቸው? ባለቤትየዋ ብትኖርስ
አሉ በሐሳባቸው። ሴቶቹ ከነቀኛዝማች ጋር ከተሳሳሙ በኋላ ወይዘሮ ደጅጥኑ መለስ አሉና
ወይ መንዳ መጣህ? እሰይ እሰይ፣ እንኳንም መጣህ።
ከማለታቸው ተነሳና ተሳሳሙ። ደስ አለው
ምን የገባችሁ?
አሉት።
ጥቂት ቆየት ብለናል።
አለ ምንዳዬ እንደቆመ።
በል ተቀመጥ። ሚስትህ ደህና ነች? ልጆችህስ?
ደህና ናቸው። አንቱስ ደህና ነው?
አለ አቀርቅሮ።
ደህና ነኝ እግዚአብሔር ይመስገን። ተቀመጥ።
ብለው ተመለሱ። እነ ቀኛዝማች ደብረ ሲና ቁርስ በልተው ሲወጡ የይፋትና ጥሙጋ አውራጃ ፍርድ ቤት ዳኛ ያገኟቸውና ዳኛው ካልጋበዝኮ ይላሉ። የአውቶቡሱ መነሻ በመድረሱ ቀኛዝማች አመስግነው ነገር ግን አቶ ወርቅነህ መዘውር ቤት ስልክ ደውለው በመንገድ ላይ መሆናቸውን እንዲነግሯቸው በትህትና ይጠይቋቸዋል። ዳኛውም ስልክ ቁጥሩን ከመዘገቡ በኋላ
ባለቤቶ ደህና ናቸው?
ይላሉ።
ደህና ነች። ለሚካኤል ድግስ እዚሁ ሰንብተን እኔ ቀደም ብዬ መመለሴ ነው። እሷም ሰንበትበት ብላ ትመጣለች
ይሏቸዋል። ዳኛው ከእኩለ ቀን በፊት መልእክቱን ሲነግሩ
ሁሉም ናቸው የመጡት?
አሉ ወይዘሮ መንበረ።
አዎ፣ ቀኛዝማችና አንድ እንግዳ ሰው አብረው አሉ። ባለቤትየዋ ግን አልመጡም
አሉ ሚስትየዋንም የተጠየቁ የመሰላቸው ዳኛ። ወይዘሮ መንበረም ስለ ወንዶቹ እጠይቅ ብለው የወይዘሮ እልፊከንዱንም አለመመለስ ሰሙ። ሴቶቹ ይህን ማረጋገጫ በማግኘታቸው ሰተት ብለው ወደ ቀኛዝማች መኖሪያ ሄዱ። ሆኖም ዘው ከማለታቸው በፊት ዘበኛው ባልገባው የአጠያየቅ ዘዴ የሴትየዋን አለመምጣት ዳግመኛ አረጋግጠዋል። ከእንደምን ሰነበታችሁ በኋላ አንዷ ለባለቤታቸው ሌላዋ ላስቀማጫቸው በስልክ የተነገረውን መልእክት ነገሯቸው። ቅር ተሰኝቶ የቆየው የአቶ ወርቅነህ ልብ ተረጋጋ። ሰራተኛይቱ እጅ አስታጥባና ገበታ አቅርባ ጠላ ቀዳችላቸው። ምንዳዬ በሚያየው ሁሉ በመገረም አንዳንድ ውል የለሽ ሐሳቦች ሲያስብ ቆየና ዓይኑን ወደ ጎን ጣል ሲያደርግ ወይዘሮ ደጅጥኑን ያያቸዋል።
እኚህ ሴትዮ ብለው ብለው እንዲህ የሚያጥበረብር ቤት ገብተው ዓለማቸውን ያዩ ጀመር። ለካ ሁሉም የተባላቸው ለዚህ ኖሯል። በዚህ አያያዛቸውማ ቀስ በቀስ ሊያስለቅቋቸው ነው
አለ ወለሉን በአድናቆት እያየ። እነ ቀኛዝማች በዝግታ እየበሉና እየጠጡ ወሬውንም እህሉንም ጠገቡት። እነሱ እንደጨረሱ ሰራተኛይቱ በቁርስራሹ ላይ አንድ እንጀራ ጣል አድርጋና የነካ የነካውን አስተካክላ ለምንዳዬ ስታቀርብለት
እቴ
አላት ድምፁን አለስልሶ።
ይህን አፌን ጉምጥምጥ ብለው።
እሱንም እንደ ቀኛዝማች አጎንብሳ ማስታጠቡ አልታይሽ አላት።
ና ተከተለኝ
ስትለው ቀስ ብሎ ተከተላት። የለበሳት ባለሰማያዊ ጥለት ነጠላ ከትከሻው ላይ ተንሸራታ ተንዘርፋለች። አነስ ያለ በር ከፍታ ወደ ሌላ ክፍል ይዛው ገባችና
ያውልህ ታጠብ
ብላው ተመለሰች። አካባቢውን ቢያይ ውሃ አጣ። ከፊት ለፊቱ ፍንጃል የመሰለ አፈገላላ ቆሪ ግድግዳው ላይ ተለጥፏል። ከወደ ግድግዳው በኩል ከጠርዙ ላመል ታህል ዝቅ ብለው ሁለት ብርማ የተቀቡ ባለመስቀል ጉትያ ቁልም ብረቶች አፋቸውን ከፍተው አንገታቸውን ደፍተዋል።
አለፍ ብሎ ነጭ የገላ መታጠቢያ ገንዳ አየና
ይህስ ጣጣት ይኖርባቸው ቡሆ ማብኪያቸው ነው መሰል
አለ በግምት።
እዚህ ውሃ የሚሉ ነገር የታል? ምን አረግ ቆያለሁ? ምን ያለችው ናት ወንድሜ
ብሎ ሊወጣ ሲል ሰራተኛይቱ የዘገየ ስለመሰላት
ምነው አለመታጠብህ? ውሃው ሄደ እንዴ?
አለችው። ድንገት ገብታ አንዱን ቧንቧ ከፈት አድርጋ
እንዴ አለው እኮ ና ታጠብ፣ ይሄውልህ
ብላው ወጣ ከማለቷ የሚንቆረቆረው ውሃ በቀዳዳው በኩል ሲሰርግ በማየቱ ወዴት ይሆን የሚገባው በማለት ጎንበስ ብሎ ቢመለከት ምንም አጣ። ነጭ ስኒ በሚመስለው ንጹሕ ዕቃ ላይ ብታጠብ ይቆሽሻል በማለት ከውሃው ላይ በቀኝ እጁ እየጠለፈ ወለሉ ላይ ታጠበና አፉን ሁለት ሶስትዬ ተጉመጠመጠ። ቧንቧውን ለመዝጋት እየፈራ ጉትያውን ይዞ ከወዲያ ወዲህ አዞረው። በመጀመሪያ በዝቶ በድጋሚው የተቃራኒ ዙር ጥምዘዛ ቀንሶ ስለተዘጋለት ደስ አለው። እጁን በሸማው ጠራርጎ ሊወጣ ሲል ከፊት ለፊቱና በግራ ቀኙ ሶስት በሮች በማየቱ ግራ ገባውና
ወየው ጉድ! በየትኛው በር ይሆን የመጣሁት? የዋለ አፌን ጠልቼው ነው? ምን ነው በቀረብኝ ወንድሜ
እያለ ቆሞ ሲያጉተመትም ሰራተኛይቱ እንደገና መጣችና ብላ በሩን ልትዘጋ ጠጋ ስትል ወለሉ ላይ ውሃ ፈሶ በማየቷ
ታጠብኮይ ምነው ወለሉ ላይ ያፈሰስከው? የወለወልኩትን አበላሸህብኝ
ብላ ቆጣ አለች። ምን እንዳበላሸ አልገባውም።
ምን አይነት ነገር ነው? የማንንም አንኮላ ባላገር ያመጡና ሰው ያስቸግራሉ። ሴትዮዋን ሳሰለጥን ሰነበትኩ። አሁን ደግሞ ይሄን የባሰበት ይዘው መጡ
አለች በልቧ። ከቀረበለት ወጥ መሃል የጥቅል ጎመኑን አልጫ ወጥ ትኩር ብሎ አየው። የሰባ ስጋ ነው እንዳይል ስጋ ስጋ አልልህ አለው። ጎመን ነው እንዳይል ነጣበት።
ይህ ደግሞ ምን የሚሉት ይሆን ጌታዬ? ብዬ ብዬ ዘንድሮ አንዳይ ነገር ሳልበላ እቀራለሁ
ካለ በኋላ ጣዕሙን ለመለየት ያህል ሁለት ሶስትዬ ቆንጥሮ ጎረሰና ወዳደገበት ወጥ መለስ አለ። ሰራተኛይቱ ለነቀኛዝማች ቡና ሰጥታ ለሱም አነስ ባለች ጆሮአም ስኒ ከነመቀመጫው ወስዳ እግሩ ስር አኖረችለት። በሶስት ፉትታ ጨለጣት። በደንብ በልቶ ሳይጠግብ እጁን ወደ ወንበሩ የኋላ እግር ሰደድ አድርጎ አባበሰና ደገፍ ብሎ ተቀመጠ። ገና ላይን ሳይዝ መብራቱ በራ። ጣራው ላይ ተለጥፈው የሚበሩትን ቁመተ ዱላ መብራቶች እንዳየ ተደነቀ። ሌላ ክፍል የበሩትን ድቡልቡሎቹን ወደዳቸው።
እንዲህ ያሉት የጠፉ ከብት መፈለጊያ ቢገኙ ጥሩ ናቸው
አለ በሐሳቡ። ቀኛዝማች አቶ ወርቅነህ መዘውርንና ባለቤታቸውን ለመሸኘት አብረው ሲወጡ በማየቱ ምንዳዬ እሱና ቀኛዝማች በእንግድነት የገቡ መሰለውና ዱላና ከረጢቱን አንጠልጥሎ እስከ ግቢው መሃል እንደደረሰ ወይዘሮ ደጅጥኑ በአጋጣሚ መለስ ሲሉ ስላዩት
ወዴት ትሄድ ልጄ? አንተ እኮ እዚሁ ነው ቤትህ
አሉት እየፈገጉ። ቀኛዝማችም
የእኛ እኮ ቤታችን ይሄ ነው። በእንግድነት የገባን መሰለህ እንዴ? በል ተመለስ
አሉት። ያ የሳራምባው ብልህና አስተዋይ በማያውቀው አካባቢ በመሳሳቱ የጓደኛው ያህል ቅር እያላቸው። የቀኛዝማች ዘበኛ የአቶ ወርቅነህን የልብስ ሻንጣና ደብረሲና የተገዛውን ሙዝ፣ ትርንጎና ሸንኮራ አገዳ የያዘ ባለማንጠልጠያ ቅርጫት ተሸክሞና አንጠልጥሎ ወጣ።
ቀኛዝማችና ወይዘሮ ደጅጥኑ እና አቶ ወርቅነህን በታክሲ አሳፍረው ሲመለሱ አቶ ወርቅነህ ደስ አላላቸውም። እቤታቸው እንደደረሱም
እሷስ የራሷ ጉዳይ፣ አንቺ ለምን አብረሽ ሄድሽ? ይህን ያህል ድፍረት ጥሩ አይደለም። እስከ ዛሬም መመላለሷ አልወደድኩላትም። ከዚህ ሁሉ በርትታ አጠቀልላቸውም። ካልሆነም እሷን የመሰለች ሴት ወይዘሮ ስንቱ ነው ፈላጊዋ? ቀስ ብለሽ ንገሪያት፣ እኔም ዋላ ደር ብዬ መክራታለሁ
ሲሏቸው አልመለሱላቸውም። ቀኛዝማችና ወይዘሮ ደጅጥኑ ጥቂት ካወራሩ በኋላ የሕይወት አካል የሆነውን ልፊያቸውን ለመላፋት መኝታ ክፍል ገብተው ከብርድ ልብሱ ስር ያልተጠበሰ ሸክላ መስለዋል። ሰራተኛይቱ ለራሷና ለዘበኛው እራት ስታቀርብ ምንዳዬንም ጠርታ
ራት እንብላ
አለችው። እሱ ግን
እኔ ይበቃኛል፣ የበላሁትም አልጎደለ
ብሎ ተግደረደረ።
ከኛ ጋር ይሻልሃል ብዬ ነው እንጂ ለብቻ ላቀርብልህ ነበር
አለችው በችኮላ።
ተበላሁማ ተሰው ጋር ነው ደጉ፣ እኔ አይሻኝም ብዬ ነው። ቢሆንም እኛን ደስ እንዲለን አብረህን ብላ
አለ ዘበኛው።
ተምሬ ነው በእቶይ ነው በያ ላይ መሂናው ሲያነጥዘኝ ውሎ ባይሆን እንኳ ቅመሰው እራት አይደለም እንዴ
አለው።
ቅድም የበላኸው አልጣፈጠህም እንዴ?
አለችው እየሳቀች።
ኧረ ተየቱ ለጥፍጥናውስ ምንም አይወጣለት። ባይሆን አንድ ሁለትዬ እንኳን ጉረስ፣ የገባ አይጎዳም
አለው ዘበኛው። እንደተባለው አደረገ።
የጌቶች ዘመድ ነህ
አለ ዘበኛው። በስራው ላይ ጠርጥሮታል።
አዎድ
መቼ ተነስታችሁ ነው?
አለችው በተራዋ።
ተቤት የወጣ ነውማ ትላንትና ነው። ማጀቴ አድረን ነው
ዛሬ 7 ሰዓት አካባቢ ነው ስልክ ተደውሏል ብለው የላኩብን
ስትለው ነገሩ ስላልገባው ዝም አለ።
ሴትዮዋሳ እዚያው መቅረታቸው ነው እንዴ?
አለ ዘበኛው እያላመጠ።
የማ ሴትዮ?
አለ ድንገት።
ሚስትየዋ።
የወይዘሮ ደጅጥኑ አመጣጥ ቶሎ ገባውና
መሰንበቻቸውን ይመጣሉ
አለ የወንበሩን ጠርዝ እያሻሸ። ምንዳዬ ከራት ጋር የቀረበለትን ጠላ ወዶ የብርጭቆውን ማነስ ስለጠላው
በዚህ ምን ያህል ቢጠጡ ያጠግባል
አለ በልቡ። ሰራተኛይቱ አለችው።
ገበሬ ነበርክ
አዎድ።
እኚህን ሴትዮ ታውቃቸዋለህ እንዴ?
አለችው። ያልሰማ መስሎ ዝም አላት። በሆዱ ግን
ይህቺ ደግሞ የማናት ፍየል? አሁን እኮ አውቃቸዋለሁ ብላት ነገር ተወዲያ ወዲህ ልታቆላልፍ ይሆናል
ብሏል።
ያኛው ቤት ተበትሬ ጋ ከረጢት ቢጤ ነበረችኝ
አለ ሰራተኛይቱን እያየ። ከመናገሩ ብላ በፍጥነት ሄዳ አምጥታ ሰጠችው።
ላምጣልህ እንዴ?
ከረጢቱን ፈታና ባቄላ አከል ድብልቡል ዳቦ ቆሎ ሁለት ሁለትዬ ዘግኖ ሰጣቸውና ራሱም ሲበላ
እኔ እኮ መጀመሪያ የመጡለት እኚህ ሴትዮ ዘመዳቸው መስለውኝ ነበር
አለች ስላልመለሰላት።
ሆ ሆ፣ ኧረ ዝም በይ እባክሽ፣ አሁንስ ምን ታውቂያለሽ?
አለ ዘበኛው።
ኡኡቴ ጣቴን የምጠባ ሕፃን አረከኝ። በመጀመሪያ ያልኩህ እንጂ አብረው እየተኙ ነው የሚጠፉኝ። ሞኝህን ፈልግ
ብላው ያላመጠችው እስኪታይ ሳቀች።
በይ ትደግሚኝ እንደው ድገሚኝና ልሂድበት። አንቺ እንደው ወዮ ጉድ! የዕድሌ ሆኖ ሙጤ አፍ አያጣኝ። ስንቱን ለፈለፈችው
አለ ምንዳዬ። ዘበኛው ጠላውን ጨልጦ ሲነሳ ምንዳዬ ዳቦ ቆሎ ጨመረለት።
በሉ እንግዲህ እዚያች ጎጆዬ ልግባ፣ ደህና ደሩ
ብሎ ወጣ። ስለ ገጠር ኑሮ እየጠየቀችው ሲያወሩ ሰራተኛዋ የመጥሪያ ደውል ሰምታ ስትወጣ ቀኛዝማች ጋቢ ለብሰው ምንዳዬ ወዳለበት ክፍል እየተራመዱ
እዚች ትንሿ ክፍል ውስጥ አነጥፊለት፣ ለዛሬ እንደምንም ይደር
ብለው ወደ ተቀመጠበት ክፍል ስለገቡ ብድግ ብሎ ተቀበላቸው።
እህ ራትህን በላ? አዎድ
አለ አቀርቅሮ።
አይዞህ ትለምዳለህ። ትዝ አሉህ መሰል ልጆች
አሉ እየሳቁ። ዝም አለ። ተመልሰው ወደ መኝታ ክፍላቸው ገቡ። ትንሿ ክፍል ከሳሎኑ በስተሰሜን ምስራቅ ማዕዘኑ ላይ የምትገኝ ሲሆን ቀኛዝማች ጥበትና ንጽህናዋን አይተው የጸሎት ቤት አድርገዋታል። ሰራተኛይቱ ጆንያዎች አራግፋና የመጋረጃ ትራፊ ወፍራም ባለቀለም ጨርቅ በላዩ ላይ ዘርግታ አነጠፈችለት። ከረጢትና በትሩን ይዞ ወደ ተነጠፈለት ክፍል ገባና በሩን መለስ አድርጎ መኝታው ላይ ተቀመጠ። መስኮቱ አጠገብ አንዲት ጠረጴዛና ወንበር ተቃቅፈዋል። ብቻውን እንደተጎለተ ሐሳብ ወረረው። አንዱን አስተንትኖ ሳይጨርስ ሌላ ይደነቀርበትና በእግረ ሕሊና ይንገላታል። ለማረሳሻ ያህል ዳቦ ቆሎ ማላመጥ ጀመረ። ከሐሳብ ግን አልተገላገለም።
ምን ነው ባልመጣው ኖሮ
አለ በቀላሉ ተስፋ ቆርጦ። ከረጢቱን ቋጥሮና በተነጠፈለት የመጋረጃ ልብስ ላይ ነጠላውን ደርቦ ጋደም አለ። ኮረኮንች ላይ የተኛ ይመስል በተደጋጋሚ ተገላበጠ። ጣራው ላይ የተንጠለጠለችውን የልኬለሽን የአደስ ቅል የምታህል አምፖል ገለጥ ሲል አያትና
እዚያው ነዳ ነዳ እንደ ፍጥር ጥሯ ትሁኒ የማላአውን ነገር አልነካካም
ብሎ ተከናነበ። በሌላው ሰፊና ምቹ ክፍል ውስጥ ቀኛዝማችና ወይዘሮ ደጅጥኑ ልፊያቸውን ተላፍተው አንጀታቸውን እንዳራሱ
አንቱማ ተመችተው ከረምኩ፣ እኔ ነኝ ብቻዬን
አሉ በወቀሳ።
ምን ላድርግ ብለሽ ነው? የማይቀር ነገር ሆኖብኝ ያለሱ ማናለኝ? ሁሉስ ቢሆን በሱ አይዶል። ለሌላው ብዬ መሰለሽ? ለሚካኤል ብዬ ነው።
እኔ አልወጣኝም። ምን አባቴ ቆርጦኝ፣ እኔ ያልኩት ሌላ ሌላውን ሆ።
አንቺ ደግሞ ክፉ አመል አለብሽ። እኔ ብቻ ሄጄ እሷ እዚህ አትቀር። የቤቱ ጣጣ ያለሷ
ብለው ሳይጨርሱ
እንዲያው ጨዋታውን ማለቴ ነው። ማከሷ እኩል ልጄ ቂል ዘመድ ከልጅህ እኩል አድርገኝ ይላል አሉ። ምንስ ቢሆን ዋቴ እስኪ ይኸውም እንዲህ እንዳያያዙ ይሰንብት። አሁን ሌላ ሌላውን
አሉ።
ሆ ሆይ፣ እስቲ አሁን ምን አጎደልኩብሽና ነው ይሄ ሁሉ የነገር ዳርዳር? ልብስም ቢሆን ከሰው በላይ አለሽ፣ ቤትሽም እንደሞላ ነው። ሰውየውን የሆኜ አላፈናፍን ብያት ነው። ኡ የአገር ያለህ ማለት ያለባትስ እሷ ነበረች። ነገሩን ባታሰላሲው ይሆናል። ያንቺ ነገር ቢብስብኝ እኮ ነው አስቀድሜ አንቺን መላኬ። እያሰላሰሉ ነው መናገር።
የሰውየውን ቅሬታ የሚያስወግዱበትን የንግግርም ሆነ የሩካቤ ብልሃት አሳምረው ያውቃሉ። ወንድየው የሴትየዋን ትርፍስፍስ ገላ ሲያዩና ሲዳብሱ ይይዙ ይጨብጡት ይጠፋቸውና ሕሊናቸው ይነሆልላል። በእሳት ዙሪያ በራ በራ እላዩ ላይ እንደምትማገደው የእሳት ራት ሴትየዋ ባዘቶ ገላ ላይ ተንፈላሰው ሩካቤ ምድጃ ላይ እንደ ስብ ሲቀልጡ ይረካሉ። ከዚያ በኋላ የሚጠይቁትን እነሆ የሚታዘዙትን እሺ በማለት የልግስናቸውን ከረጢት ይፈቱታል። ወይዘሮ ደጅጥኑ አንድ ነገር አስበው ከአልጋ ላይ ወረዱና እዚያው መኝታ ቤት ውስጥ ግድግዳ ላይ ተለጥፎ በተንጠለጠለው ቁመተ ልከኛ መስታወት ፊትና ደረታቸውን ሻሽና ክንዳቸውን እየደባበሱ ሲመለከቱ ጀርባቸው ወደ ሰውየው በመዞሩ ሳሳ ባለው ልብስ በኩል የሚታየው ከመር ጠፍጠፍና ጋደም ያለው ዳሌና መቀመጫቸው የሰውየውን ቀልብ መንጥቆ ወሰደው። በዓይናቸው የሰረጸው ገላ እንደገና የሩካቤ አምሮታቸውን አንሸከሸከው።
ምነው መተሽ ብተኝና አረፍ ብንልበት? አውቶቢስ ሲያንገላታኝ እኮ ነው የዋልኩት
አሉ በጋባዥ ስሜት። ልፊያቸው ሲቀዘቅዝ ሁለቱም እፎይ አሉ። ቀኛዝማች የወይዘሮ ደጅጥኑን ገላና የተለየ ነፍስ እንዳለው ፍጡር እሽክም እያለ የሚንቀሳቀስ ቂጥ ሲመለከቱ የልጅነታቸው ጊዜ ትውስ ይላቸዋል። ባጁ አጠር ብላ ፈርጠም ያለች፣ ጤፍ ስትሰልቅ፣ አሻሮ ስትድስ፣ ክክ ስትከካ ወይም አጎንብሳ ቤት ስትለቀልቅ የሚያዘጠዝጥና የሚርገፈገፍ ቂጥ የነበራት የአባታቸው አገልጋይ ነበረች። ከአባታቸው ሎሌዎች መሃል ጥርሰ ዘርዛራ፣ ክንደ ጠንካራና አካለ ደልዳላ የነበረው መርጦ የባጁ ወዳጅ ነበር። ገና አንድ ፍሬ ልጅ ነው ይባሉ በነበረበት ጊዜ ከአገልጋይና ከልጆቻቸው ጋር እንደ ልብ ይዛለሉና ይጫወቱ ነበር። ያን ጊዜ መርጦ የበላይነህን ዕድሜ በማየትና ቢያይስ ነገሩን የታውቆት በማለት ባጁ በገባችና በወጣች ቁጥር ዙሪያውን መልከትከት ያደርግና ቂጧን ጠፍ መታ ጡቷን ቆንጠር ያደርጋታል። ይዋደዱ ነበር። ቤቱ ጭር ካለ ደግሞ ድሪያው ይባባሳል። ያቺን ሁሉ እንደ ቀልድ ተመልክተዋል። ቀስ በቀስም ነገሩ ስለገባቸው ባጁና መርጦ የሚያደርጉትን ሁሉ ለማየት ይጓጉ ጀመር። ዕድሜያቸው በጨመረ ቁጥር የባጁ ገላ አማራቸው። የተመኙትን አላጡም። መርጦ ቢከፋው ቢከረፋውም በግኖ ዝም አለ። ባጁ በልዩ ልዩ ሥራ እዚያው ቤት ለቤት፣ ከጠላ ቤት ጎተራ ቤት፣ ከበረት ጉረኖ እያለች ስታደዘድዝ ላያት የአካሏ እንቅስቃሴና ሙላት አጓጊ ነበር። ያለ ሐሳብ እየዋጠች ተውለከለከች በተባለችበትና የወንድ ዓይን በሳበችበት ወቅት የበላይነህም ዓይን በባጁ ላይ ማረፉ ስለታወቀ ሁኔታው ተባብሶ ስም ከማሰበሩ በፊት እንደ ጊዜው የመኳንንት ልጆች የአምሮት ማብረጃ ሴት በግርድና ስም ተቀመጠችላቸው። ያ በልጅነታቸው የተጠናወታቸው የትልቅ ቂጥ አድናቆት አብሮ አድጎ አብሮ ጎልምሷል። ከጥቂት ዓመታት በፊትም ማጀቴ ተወልደውና አድገው ወደ ደጋው አገር ተድረው ሁለት ሴቶች ከወለዱ በኋላ ተፋተው ከተመለሱ ወዲህ ከወደ ደሴ የመጡ ልብስ ሰፊ አግብተው ለ2 ዓመታት የኖሩትንና ዳግመኛ የተፋቱትን መልከ መልካሟንና ዠርጋዳዋን ወይዘሮ ደጅጥኑን አግኝተው በመጀመሪያ ወሽመው የኋላ ኋላም አስቀመጧቸው። ሁኔታቸውን አይቶ የሚገዝት ካህን፣ ተገቢ አይደለም ብሎ የሚገስጽ ሽማግሌ ሳይታጣ ብንናገር ይብስባቸው ይሆናል ወይም ከልጆቻቸው እናት ይፋታሉ በሚል ስጋትና ጥርጣሬ እንዲሁም በአካባቢው የተለመደው የቅምጥና የቀላቢት ማስቀመጥ ልማድ ተደጋግፈው የልብ ልብ ሰጣቸው። ሚስትየዋንም አንቺ ቤት ንብረትሽን አጥብቀሽ ያዢ፣ ማየት ያለብሽ ልጆችሽን ነው። ምን አጥተሽ ምን ጎሎብሽ? ከዚህ ካንቺ ተርፎ ለሚሄደው ነው ሽጉዱ፣ ለነዳይ የተሰጠ ያክል ቁጠሪው። እሳቸው እንደው ዘለው ዘለው ሲበቃቸው የት ይሄዱ መሰለሽ? የምር አይምሰልሽ፣ ሁላችንም አይተነዋል። ወንድና ብረት ምጣድ ቶሎ ይበርዳል እያሉ የሚመክሩ የቅርብ ዘመዶች ቢበዙም የወይዘሮ እልፊከንዱ ልብ ግን እልህና ቅናት አረገዘ። ምንዳዬ ስሜቱ ተመሳቅሎ እንደባነነና በቅዠት እንደተንገላታ ነጋ። ማለዳም ወጣ ብሎ አትክልቱን፣ ግቢውንና የዘበኛውን ቤት ተመለከተ። ከቁርስ በኋላ ቀኛዝማች ወደ ሥራ ለመሄድ ሲነሱ በማየቱ ግቢው መሃል ዱላውን ይዞ ጠበቃቸው።
ወዴት ልሄድ ነው?
አሉት አቋቋሙን አይተው።
ልከተልሁ ብዬ ነዋ። መሄዱሁም አይደል እንዴ? የለም የለም፣ ወደ ስራ ስሄድ ስሄድ ተከታይ አያስፈልግም። ምነው ሰው እንደሌለው ሰው ብቻሁን መሄዱ? ዘመድ ጥየቃና ወደ ሌላ ሌላ ቦታ ስሄድ እነግርህና አብረኸኝ ትሄዳለህ። አሁን ግን ግባና ቁርስህን ብላ።
ብለውት ወጡ። ከቁርስ በኋላ
ና ደግሞ ወደ እኔ ቤት እንሂድ።
አሉት ወይዘሮ ደጅጥኑ። አግድም ወደ ቅድስት ማርያም ቤተክርስቲያን ቁልቁል ወደ 4 ኪሎ ሲጓዙ በሚያየው ነገር ሁሉ እንደተደነቀ ከቤታቸው ደረሱ። ከላቀች ጋር ሲሳሳሙም እማያውቀው አገር መጥቶ የሚያውቀውን ሰው በማግኘቱ ተደሰተ። ጉንጉን የዛሬ ትረካ እዚህ ላይ ያበቃል። በቀጣዩ እስከምንገናኝ ቸር ይግጠመን።